አጥንተን ነው ቁርአንን ልንረዳ የምንችለው። هو الفصل ليس بالهزل፣ ቁርአን ሙሉ በሙሉ ቁም ነገር ነው። ليس بالهزل ቀልድና ጨዋታ አይደለም። ቁርአን ፈስል ነው፣ ሐላልና ሐራምን የሚለይ ነው። ሐቅና ባጥልን የሚለይ ነው። ሀዝል ጨዋታና ዛዛታ አይደለም። ሁሉም ቁም ነገር ነው። እሱ ላይ ያለው መልእክት ሁሉም ሐቅ ነው። ይህ ከመሆኑ ጋር من تركه ቁርአንን የተወሰው ያላመነበት፣ ያልተማረው፣ ያልሰራበት من جبار ኩራተኛ ሆኖ ኩራት ይዞት قصمه الله አላህ ያጠፋዋል። አንገቱን ሰብሮ ወገቡን ሰብሮ አላህ ያጠፋዋል፣ ያዋርደዋል። እማ በአዱንያ ወይማ በአኺራ። ዱንያም ላይ ከቁርአን ጋር የተጋጨ የቁርአን የሸሪዓ ጠላት የሆነ መጨረሻው ያማረ ማንም የለም። ነቢያትን አዳ ያደርጉ በሙሉ ተዋርደዋል፣ አፍረዋል፣ ከስረዋል። የፊርዓውን፣ የአቡ ጃህል፣ የአቡ ለሀብ ታሪክ መልካም ምሳሌ ነው። ፊርዓውን ያሾፍበት በነበረ ውሃ ነው የሞተው። አቡ ጃህል በሁለት ታዳጊዎች እጅ ነው የወደቀው። አንተ የበግ እረኛ፣ አንተ ቀጫጫ እያለ ያሾፍባቸው የነበሩት አብዱላህ ብን መስዑድ ናቸው አንገቱን የቆረጡለት፣ ደረቱ ላይ የወጡበት። መጨረሻው ተዋርዷል። ቀስሙ ማለትም ይሄ ነው። ወመን ብተገ ልሁዳ መቃናትን፣ መመራትን፣ መስተካከልን የፈለገ ሚን ገይሪሂ ከቁርአን ውጪ ካለ ነገር አደለሁ ላህ አላህ ያጠመዋል። መመራት መቃናት የፈለገ ወደ ቁርአን ፊቱን ልቡን ማዞር አለበት። ከቁርአን ውጭ ያለ መጽሐፍን በማንበብ ሌሎች ነገሮችን በማድመጥ የተሟላ ሂዳያ ማግኘት አይቻልም። ሰዎች ከቁርአን ይልቅ ሌሎች ነገሮችን የሚያስበልጡበት ሁኔታ ይታያል በብዛት። ቁርአን ከመስማት ይልቅ ወደ ኢስላም የተጠጋ ነው የሚሏቸው ነገሮችን ያደምጣሉ። መንዙማ ያደምጣሉ፣ ነሺዳ፣ እንጉርጉሮ ያደምጣሉ። ኢላ ገይሪ ዛሊክ። እነዚህ ነገሮች በሙሉ ተደምረው አንድ ሱራ ልብ ላይ የሚፈጥረውን ተጽዕኖ ሊፈጥሩ አይችሉም። ትርጉሙን እንኳ ባንረዳው ቁርአን ስናደምጠው በረካ አለው። كتاب أنزلناه إليك مبارك፣ መስማቱ በረካ አለው፣ ማንበቡ በረካ አለው፣ ከፍቶ ማየቱ ራሱ በረካ ኸይር አለው፣ ህጉን መተግበሩ ኸይር አለው፣ መሐፈዙ ጭንቅላት ላይ መያዙ ኸይር አለው። ቁርአንን የሐፈዘ የያዘ በእድሜ መግፋት ምክንያት የሚመጣ መንዘላዘል እሱ ላይ አይደርስበትም ተብሏል። አእምሮውን ብሩህ ጠንካራ ያደርግለታል። ሌሎች ነገሮችን አናድምጥ ማለት አይደለም። ከቁርአን ጋር ማይጋጩ፣ ከነቢ ሱና ጋር ማይጋጩ፣ ለዱንያ ለአኼራ የሚጠቅሙ ነገሮችን ወንጀል በሌለበት መልኩ ማድመጥ ማንበብ ይቻላል። ነገር ግን ዋናው አስሉ ቁርአን መሆን አለበት። ሰዎች ከቁርአን ይልቅ ልቤ ያረጥባል ብለው ልቤን ያረጥብልኛል ብለው የሚያደምጡት እንጉርጉሮ ነው። ብዙ ሰዎች መንዙማን፣ ግጥም። ይህ ትክክል አይደለም። ቁርአንን ትቶ ከሌላ ነገር መቃናትን፣ መስተካከልን፣ መለወጥን የፈለገ ውጤቱ መጥመም ነው የሚሆነው። ወሁወ ሐብሉላሂ አልመቲን የአላህ ጠንካራ ገመድ ነው ቁርአን። ቁርአንን የያዘ በሰላም ከአላህ ጋር መገናኘት ይችላል። የአላህ ተባረከ ወተዓላ ቃል ኪዳን ነው። ቁርአንን የያዘ አላህ እሱን ጀነት ሊያስገባው ቃል ገብቶለታል። ቁርአኑን በተግባር ከያዘው፣ ከሰራበት፣ ካመነበት፣ ካከበረው፣ ህጉም ከተከበረ። ወሁወ ዚክሩ ልሐኪም ጠንካራ የተሰካካ ያማረ በጥበብ የተሞላ ዚክር ነው፣ ተግሳጽ ነው፣ ምክር ነው። ሱረቱ አሊ ዕምራን ላይ ቁርአንን አላህ ተባረከ ወተዓላ አዚክሩ ልሐኪም ብሎ ወስፎታል። ሐኪም ጠንካራ ማለት ነው፣ የተሰካካ ማለት ነው፣ ያማረ ማለት ነው። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ብሎ እንደወሰፈው ሱረቱ ፉስለት ላይ ቁርአን ጠንካራ ከመሆኑ አንጻር ከፊት ከኋላ ስላለፉ ነገሮችም የተናገረው ይሁን ስለሚመጡ ነገሮችም የተናገረው ይሁን አሁን ስላሉ ነገሮች የሚናገረው ቀዳዳ ክፍተት የለበትም። ይሄ ስህተት ነው አይባልም። ወከዛሊክ ዚክር ነው፣ ማስታወሻ ነው። አኼራ እንድናስታውስ፣ ጀነት ጀሀነም እንድናስታውስ፣ አላህ እንድናስታውስ ያደርገናል።
ወሁወ ሲራጡ ልሙስተቂሙ ቀጥ ያለ የተስተካከለ መንገድም እሱ ነው። ሲራጥ አልሙስተቂም ቁርአን ነው። ኢህዲነ ሲራጥ አልሙስተቂም የምንለው አንዱ ወደ ቁርአን መንገድ ምራኝ ማለት ነው። የቁርአንን ፍቅር ስጠኝ ማለት ነው። ለቁርአን አግራኝ ማለት ነው። ቁርአንን ምረዳ በቁርአን ምሰራ አድርገኝ ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው።
الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ኸይር ሁሉ ስለያዘ ውስጡ ላይ ኢህዲነ ሲራጠል ሙስተቂም አንዱ ተፍሲሩ የቁርአንን መንገድ ምራኝ ማለት ነው። ከቁርአን ጋር አስተዋውቀኝ፣ ቁርአንን ምወድ ማከብር አድርገኝ ማለት ነው። ሁወ ለዚ ላ ተዚጉ ቢሂል አህዋ፣ እሱ ነው ቁርአን። እሱ እስካለ ድረስ ሀዋ የሰው ልጅ ፍላጎቱ ስሜቱ የማይጠም የሆነው የሰው ልጆች ፍላጎት ስሜት እንዳይጠም እንዳይስት የሚያደርገው እሱ ነው። የሰው ልጅ ስሜቱ መቆጣጠር ያስፈልገዋል። ካልተቆጣጠሩት ገደል ይከታል። ሀዋ የተባለውም ለዚህ ነው። ሁውይ ከሚለው የተወሰደ ነው። ወደ ታች መውረድ ሁውይ ይባላል በአረብኛ። ሀዋ ማለትም ወደ ታች ማውረድ መውረድ ማለት ነው። ስሜትን መከተል ስለሚያዋርድ ነው፣ ዝቅ ስለሚያደርግ ነው፣ ገደል ስለሚከት ነው። ቁርአን ካለ ግን ላተዚቁል አህዋ የሰው ልጅ ሀዋው ስሜቱ አይስትም፣ ከመስመር አይወጣም። ቁርአን ስሜቱ እንዲቆጣጠር ያደርጋል። የሰውን ልጅ ፍላጎትን ያስተካክላል፣ ህይወትን መንገድን ያሳምራል። ያለ ቁርአን የሚያደርጉት ጉዞ የጨለማ ጉዞ ነው፣ በአደጋ የተከበበ ጉዞ ነው። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የተባለውም ይሄን ለመግለጽ ቁርአንን ይዞ ቁርአንን ተረድቶ ቁርአንን መሪው አድርጎ የሚጓዝ ሰው ወደፊት፣ ወደ ኋላ፣ ወደ ግራ፣ ወደ ቀኝ፣ ወደ ታች እያየ መንገድ መርጦ እንደሚሄድ ሰው ነው። ቁርአንን ተከትሎ የሚሄድ እውቀት ያለው ሰው። ቁርአንን ተከትሎ የማይሄድ ያለ እውቀት ዝም ብሎ የሚጓዝ ሰው ደግሞ በጭንቅላቱ ተደፍቶ እንደሚሄድ ሰው ነው። ወደ ግራ ወደ ቀኝ ማየት አይችልም። ከፊት ከኋላ ያለውን ማየት አይችልም። ጭንቅላቱ ተደፍቶ ጭንቅላቱን እግሩ አድርጎ የሚሄድ ሰው ማለት ነው። የት ይደርሳል? የትም አይደርስም። በሁለት እግሩ ቆሞ የሚሄድ የሚያይ መንገድ የሚመርጥ አደጋ ያለበትን መንገድ የሚያውቅ የሚርቅ ካሰበው በሰላም ይደርሳል። ቁርአንን የያዘ ሰው ምሳሌ፣ ቁርአንን የተወ ሰው ምሳሌው ደግሞ በጭንቅላቱ ተደፍቶ እንደሚሄድ ሰው ነው። ሌላ ስሜቱን መቆጣጠር መንገዱን ማስተካከል የሚፈልግ ሰው ቁርአንን ሊይዝ ቁርአንን ራሱ ላይ አለቃ ሊያደርግ ይገባዋል። ወላ ተልተቢሱ ቢሂ አልሲነቱ ወላ ተልተቢሱ ቢሂ በቁርአን አይቀላቀልም አይቀያየርም። አልአልሲነቱ ምላሶች ወይም ቁርአን በምላሶች መቀያየር አይቀያየርም። አረብም ይቅራው፣ ፈረንጅም ይቅራው፣ የአፍሪካም ሰው ይቅራው፣ የእስያም ሰው ይቅራው፣ ቁርአን ቁርአን ነው። ሌላ ቋንቋ አውሩ ቢባሉ ማይችሉ፣ በአረብኛ ስምህ ማን ነው ቢባሉ መልስ መስጠት ማይችሉ፣ ልክ እንደ አረብ በአንዳንዶች ከአረብ በተሻለ መልኩ በጥራት ቁርአን ይቀራሉ። ላ ተልተቢሱ ቢሂል አልሲነ ማለት ይሄ ምላሶች ማይቀላቀሉበት ከሰው ንግግር ጋር ማይመሳሰል። ላ ተሽበዑ ሚንሁ አልዑለማ ዑለሞች መቼም አይጠግቡታል። ቁርአንን አለመጥገብ አንድ የዓለምነት ምልክት ነው። አላህን የማወቅ አኼራን የማወቅ ምልክት ነው። ቁርአንን መጥገብ ደግሞ የአላዋቂነት የጃሂልነት አላህን ከላሙን ንግግሩን አኼራን ያለመረዳት ያለማክበር ምልክት ነው። የዱንያ ሰዎች ምግብ እንደማይጠግቡት ሁሉ ዑለሞች ቁርአን አይጠግቡም፣ ዒልም አይጠግቡም። ኢማም ማሊክ ረሒመሁላህ ተዓላ ቤት ሲገቡ ምን ነበር የሚያደርጉት? ከመስጂድ ወጥተው ከትምህርት ወጥተው ቤት ሲሆኑ ምን ነበር የሚያደርጉት ተብለው ቤተሰቦቻቸው ልጃቸው ሲጠየቅ እንደገቡ ቁርአን ገልጠው ነበር ቁጭ የሚሉት ተብሏል። ኢማሙ ሻፊዒ ረሒመሁላህ ተዓላ ዒሻ ሰግደው መስጂድ ቁጭ ብለው ቁርአን እየቀሩ እስከ ፈጅር ቆዩ እንደነበረ ተነግሯል። አንዳንዴ በፊቅህ ትምህርት ላይ ሙሉ ትኩረቱን ያደረገ ሰው ወደ እሳቸው ሲሄድ ሸገለኩሙል ፊቅሁ ዐኒል ቁርአን፣ ፊቅህ ትምህርት ከቁርአን አዘናጋችሁ። እኔ አንዳንዴ ቁርአንን ከዒሻ በኋላ ገልጬ ቁጭ ብዬ ፈጅር ላይ እንጂ አልከድነውም ብለዋል። ያውም እኮ ፊቅህ ከቁርአን አዘናጋችሁ እያሉ ነው። ፊልምና ድራማ፣ ወሬ፣ ፌስቡክ፣ ዩቲዩብ ያዘናጋው ሰው ምን ሊባል? ፊቅህ ኸይር ነው። ከአቂዳ ቀጥሎ በጣም አስፈላጊ ትምህርት ነው። ከመሆኑም ጋር ከቁርአን ሊያዘናጋ አይገባም ማለታቸው። አሁን ላይ ሰዎች በፖለቲካ፣ በኳስ፣ በወሬ ከቁርአን መዘናጋታቸውን ቢያዩ ምን ሊሉ ነበር? እኛ ለራሳችንስ ምንድን ነው የሚሰማን? ሙሉ ትኩረቱን ሌላ ትምህርት ላይ አድርጎ ቁርአንን ችላ ያለ ሰው ይሄን ከተባለ ምንም ከቁርአን ጋር ግንኙነት የሌላቸው ነገሮች 24 ሰዓቱን የሰጠ ሰው ምን ይባላል? የዓሊም ዓሊም ያለመሆኑ ምልክት ነው። ዓሊም ቢሆን ይሄን አያደርግም። ኢማሙ ሻፊዒ ግንኙነታቸው ከቁርአን ጋር ይሄን ይመስላል። ኢማም ማሊክ ቀደም ሲል ተጠቅሷል። ኢማም አሕመድ በየሰባት ቀኑ ቁርአንን ከሚያኸትሙ ሰዎች መሃል አንዱ ነበሩ። ኢማም አቡ ሐኒፋ ረመዳን ላይ በየቀኑ ሁለት ጊዜ ያኸትሙ እንደነበረ ተነግሯል። ሌሊት ላይም በጣም ቁርአን ያበዙ እንደነበር ተነግሯል። ዑለሞች የሆኑት ለዚህ ነው። ከዛም በኋላ አንድ ሰው በትክክል ዓሊም ሊሆን የሚችለው፣ ዲንን ሊያውቅ የሚችለው ከቁርአን ጋር ጥብቅ ግንኙነት ሲኖረው፣ ደግሞ ደጋግሞ ሲያኸትም፣ ሲማር፣ ተፍሲሩን ለማወቅ ጥረት ሲያደርግ إلى غير ذلك። ولا يخلق عن كثرة الرد፣ ደጋግሞ በማንበብ ምክንያት አያረጅም አሉ። لا يخلق ቁርአን አያረጅም፣ عن كثرة الرد ከመደጋገሙ የመጣ። ሁሌ ስለመቀረው ይሄን ቁርአን ጨርሻለሁ ሌላ ቁርአን ፈልጋለሁ አይባልም። ይሄን ሱራ አልፈልገውም አይባል፣ አዲስ ነው የሚሆነው። ያውም በተቃራኒው ደጋግመን በቀራነው ቁጥር ጣዕሙ ይጨምራል። ከሱ በራቀን ቁጥር አዲስ ይሆንብናል፣ ይከብደናል። ከቁርአን ውጭ ያሉ ነገሮች በተደጋገሙ ቁጥር ያረጃሉ። ይሄ የድሮ ነገር ነው፣ ድሮ አውቀዋለሁ፣ ምንም አዲስ ነገር የለውም ይባላል። ቁርአን ግን ከዚህ በተቃራኒ ነው። ወላ ተንቀዲ ዐጃኢቡሁ፣ ዐጃኢቡ አያልቅም። አስገራሚነቱ አስደናቂነቱ መቼም አያበቃም። ሁሌም የቁርአን መልእክቶች አስደናቂ ናቸው። እንደ አዲስ ነው የሚሆኑት። ሁወ አለዚ ለም ተንተሂ ልጅኑ፣ እሱ ነው ቁርአን ያ ጂኖች ያልቆዩ፣ ኢድ ሰሚዐትሁ ገና እንደሰሙት፣ ሐታ ቃሉ ከማለት ያልቆዩ፣ ያልተቆጠቡ፣ ያልዘገዩ፣ ኢና ሰሚዕና ቁርአናን ዐጀበን የህዲ ኢለ ሩሽዲ ፈአመና ቢሂ፣ የሚደንቅ ቁርአን ሰማን አሉ። ወደ ቀና መንገድ የሚመራ የሚያስተካክል የሆነ መጽሐፍ ቁርአን ሰማን፣ ፈአመና ቢሂ አመንበት፣ አሸነፈን ቁርአን አሉ። ደነቀን። መደነቅ ብቻ ሁሉም ይችላል። እንዴት ደስ ይላል ይላሉ ካፊሮችም ጭምር። ቁርአን ሲሰማ እንዴት ደስ ይላል፣ የሙስሊሞች ጸሎት እንዴት ያምራል ይላል። ነገር ግን ማማር ማስደሰቱ ብቻ ዋጋ የለው። ሲመራ ሲያቃና ሲያምኑበት ነው የሚጠቅም። ጥቂት የማይባሉ ሙስሊሞችም ጨዋታቸው ከድምፅ ጋር ሆኗል። በሚያምር ድምፅ ሲሰሙ ደስ ይላቸዋል። ቁርአን እንደሆነ ያውቃሉ። ቁርአን ነው ይላሉ፣ ይጓጓሉ። ደስ በማይላቸው ድምፅ ሲሰማ ግን ቁርአንነቱን ይረሱታል። ጨዋታቸው፣ ትኩረታቸው ድምፁ ላይ ይሆናል። አስደናቂነቱ ድምፁ ላይ አይደለም። በምንም ድምፅ ይቀራ፣ በማንም ድምፅ ይቀራ፣ በምንም መልኩ ይጻፍ ቁርአን የሚገልጸው ሐሳብ የሚያስተላልፈው ሪሳላ መልእክት ነው አጀብ የተባለው፣ ሊገስጸን የሚገባው ሊለውጠን የሚገባው። መን ቃለ ብሂ ሰደቃ፣ ቁርአንን ይዞ የተናገረ፣ ቁርአንን መሰረት አድርጎ የተናገረ ንግግሩ ሐቅ ይሆናል፣ እውነት ይሆናል። እንደ ሌላ ንግግር ውሸት ነው አይባልም፣ ውሸት አይቀላቀልበትም። ወመን ዐሚለ ብሂ ኡጂራ፣ በቁርአን የሰራ ቁርአን መሰረት አድርጎ የሰራ ይመነዳል። ቁርአን መሰረት ያደረገ ንግግር ጥሪ ሐቅ ነው የሚሆነው። ቀጥታ ቃል በቃል ቁርአንን ብቻ መናገር ብቻ ነው ሐቅ የሚባለው ለማለት አይደለም። ከቁርአን የተወሰደም እዚህ ውስጥ ይገባል። በቁርአን አንቀጽ የሰራም ከቁርአን አንቀጽ ተነስቶ መነሻው የቁርአን አንቀጹን አድርጎ እዚህ አንቀጽ ውስጥ ይካተታል ብሎ ማስረጃ አድርጎ የሰራ ሰውም ስራው አጅር ያስገኝለታል፣ ቃሉ ሐቅ ይሆንለታል። ወመን ሐከመ ብሂ ዐደላ፣ ቁርአንን መሰረት አድርጎ ቁርአንን ይዞ የፈረደ ፍትሃዊ ይሆናል። ከቁርአን ውጪ ያለን ማንኛውንም ነገር መሰረት አድርጎ የፈረደ ፍርዱ ትክክል አይሆንም ማለት ነው። ለዚህም ነው በቁርአን ያልፈረደ ካፍር ነው፣ ፋሲቅ ነው፣ በዳይ ነው የተባለው። ወመን ደዓ ኢለይሂ፣ ወደ ቁርአን ሰዎችን የጠራ ሰው ሁዲየ ኢላ ሲራጢን ሙስተቂም፣ ወደ ቀናው መንገድ ይመራል ለራሱ። ወየህዲ ገይረሁ፣ ሌሎችንም ወደ ሐቅ ሲራጠል ሙስተቂም መምራት ይችላል። ቁርአንን ትቶ ቂለ ወቃል እያበዛ ሰውን ወደ ሐቅ እጣራለሁ የሚል ወደ ባጥል ነው የሚጠራቸው። በተወሰነ መልኩ ሐቅ ሊኖርበት ይችላል። የደፈረሰ ሐቅ ነው የሚሆነው። የጠራ ሐቅ ያለው ከቁርአን ጋር ከዚህም አንፃር የጥሪያችን የዳዕዋችን መነሻ ቁርአን ሊሆን ይገባል። ይህም የሆነው ቀድመን ከቁርአን ጋር ስንተዋወቅ ግንኙነታችንን ስናሳምር ነው። ቁርአንን ስንወደው፣ ስናከብረው፣ አዘውትረን ስንቀራው፣ የቻልነውን ያክል ስናሐፍዘው፣ ተፍሲሩን ትርጉሙን ስናውቅ፣ ስንተገብረው። ካልሆነ ሰው የሌለውን ነገር አይሰጥም። ፋቂዱ ሸይኢ ላ ዩዕጢሂ የሚባለው ለዚህ ነው። አንድ ነገር የሌለው ሰው ሊሰጥ አይችልም። እኛ ራሳችን ከቁርአን ጋር ግንኙነታችን የጠበቀና ያማረ ካልሆነ ሰዎችን ወደ ቁርአን ልንጠራ አንችልም። የ30፣ የ40፣ የ50 ደቂቃ ንግግር ያደረጉ 10፣ 5፣ 3 እንኳ የቁርአን አንቀጽ ማያካትቱ ማይችሉ ሰዎች አሉ። ቁርአኑን ሁሉ የሰባበሩ የሚቀሩ ሰዎች አሉ። በመሰላቸው መልኩ የሚተረጉሙ ሰዎች አሉ። وعن أبي الدرداء رضي الله عنه አቡ ደርዳ አላህ መልካም ስራቸውን ይውደድላቸውና መርፉዓን ከነቢ እንዳስተላለፉት ما أحل الله في كتابه አላህ በተከበረው ኪታቡ በቁርአን ሐላል ነው ያለን ነገር فهو حلال እሱ ሐላል ነው። وما حرم አላህ ተባረከ ወተዓላ በቁርአን ሐራም ያለው ነገር فهو حرام እርሱ ሐራም ነው። وما سكت عنه አላህ ተባረከ ወተዓላ ዝም ያለው ነገር ሐላልም ሐራምም ያላለው ነገር فهو ዓፊያ እሱ ይቅርታ የተደረገ ነገር ነው፣ ይቅር የተባለ ነገር ነው። ፈቅበሉ ተቀበሉ፣ ሚነላሂ ከአላህ ዓፊየተሁ ይቅርታውን ተቀበሉ፣ የተወውን ነገር ተው። ፈኢነላህ አላህ ለም የኩን አይደለም ሊየንሳ የሚረሳ አይደለም ሸይአን አንዳችን ነገር። ثم ተላ ከዛም አነበቡ ነቢ ዓለይሂ ሰላቱ ወሰላም ወማ ካነ ረቡከ ጌታህ አይደለም ነሲያ ረሻ አይደለም የሚረሳ አይደለም። ረዋሁ አልበዛሩ ወብኑ አቢ ሓቲምን ወጠበራኒዩ። እነዚህ የሐዲስ የተፍሲር ኢማሞች ረሕመቱላሂ ዐለይሂም አጅመዒን ዘግበውታል። ይሄም ከቁርአን ጋር ተያያዥ የሆነ ሐዲስ ነው። ማ አሐለ ላሁ ፊ ኪታቢሂ በቁርአን ውስጥ አላህ ሐላል ያደረገው በሙሉ ፈሁወ ሐላሉን እሱ ሐላል ነው። ወማ ሐረመ ፈሁወ ሐራሙን ቁርአን ውስጥ አላህ ሐራም ያለው እሱ ሐራም ነው። አንዳንዴ በግልጽ ቁርአን ላይ ሐራም ተብሎ ሊነገር ይችላል። ሌላ ጊዜ ደግሞ ከአንቀጹ ይህ ሐራም መሆኑን እንረዳለን ሊባል ይችላል። የግድ ሁሉም ነገር በቃል ብቻ አይደለም የሚገለጸው። ቁርአን ተፍሲር ስንማር ኡሱል ተፍሲር፣ ሙቀዲመቱ ተፍሲር የሚባሉ ነጥቦች አሉ። እነዚያን ከተረዳን ይህ ይገባናል። አሁን የተባለው እያንዳንዱ ነገር ቁርአን ላይ በቃል አይደለም የሚከለከለው። ለምሳሌ ቁርአን ላይ የተከለከለ ብቸኛ እንስሳ አሳማ ነው። ከአሳማ ውጪ ስጋውን አትብሉ ተብሎ የተከለከለ እንስሳ የለም። ነገር ግን አንበሳ መብላት አይቻልም። ነብር መብላት አይቻልም። ተኩላ መብላት አይቻልም። የት አለ ቢባል አለ ቁርአን ውስጥ። እንደ ምሳሌ ከርከሮ ተጠቅሷል። የከርከሮ ባህሪ ያለው እንስሳ በሙሉ እዚህ ውስጥ ይገባል ብለን መልስ እንሰጣለን። ወከዛሊክ ሪባ ተከልክሏል። ሪባ የተከለከለው ጉዳት ስላለበት ነው፣ ሰዎችን ስለሚጎዳ ነው። ተመሳሳይ የሆኑ ሌሎችም የግብይት አይነቶች ይከለከላሉ። በዚህ አንቀጽ መሰረትም ሌሎች ማስረጃዎችን መሰረት በማድረግ ዋሉ መጀራ አላዋቂ ሞኝ የሆኑ ሰዎች አሉ። አንዳንድ ነገሮች ሲከለከሉ እስቲ ቁርአን ላይ የትኛው ሱራ ላይ ነው ይሄ ክልክል ነው የተባለው የሚሉ ሰዎች አሉ። አላዋቂነታቸው ما أحل الله في كتابه فهو حلال وما حرم فهو حرام የሚለው ከዚህ በፊት ካለፈው ሐዲስ ውስጥ وحكم ما بينكم هو الفصل ليس بالهزل ከሚለው ጋር ተመሳሳይ ነው። حكم ما بينكم ማለት በመካከላችሁ ያሉ ጉዳዮች ሁሉ ፍርዳቸው ቁርአን ውስጥ ነው ያለው፣ ሐላል ሐራምን የምታውቁት ከቁርአን ውስጥ ነው ለማለት ነው። وما سكت عنه فهو عافية አላህ ተባረከ ወተዓላ የተወው ዝም ያለው ነገር ደግሞ ይቅር የተባለ ነገር ነው። እናንተም ይቅርባችሁ፣ አትፈላፈሉ። አላህ ዝም ካለ ሐላልም ሐራምም ካላለ እናንተ ተዋ። ዘን አጠቃላይ ህግጋት ቁርአን ላይ ሐዲስ ላይ የተነገሩ የሸሪዓ ጉዳዮች ወይም ሐራምነታቸው በግልጽ የተነገረ የሚታወቁ ናቸው፣ ወይም ሐላልነታቸው የሚታወቁ ናቸው፣ ወይም ሐላልም ሐራምም ያልተባሉ ናቸው። ሐራሙን እንተዋለን፣ ሐላሉን እንጠቀማለን። ዝም የተባለውን በተመለከተ ዝም እንላለን። ፊ ኪታቢሂ የሚለው ውስጥ ሐዲስም ጭምር ይካተታል። የግድ ቁርአን ላይ ብቻ ያገኘሁትን ነው ምሰራው ምተገብረው፣ ከዛ ውጭ ያለውን አላምንም አልቀበልም አይባል። ألا إني أوتيت الكتاب ومثله معه ألا وإنما حرم رسول الله مثل ما حرم الله ብለዋል ነቢ الصلاة والسلام። አቡ ዳውድ ሌሎችም በዘገቡት ሐዲስ ሰዎች ሆይ ስሙ፣ ረሱል ሐራም ያደረጉት አላህ ሐራም እንዳደረገው ነው የሚቆጠረው ብለዋል። ወደፊት ሰዎች መቀመጫቸው ላይ ቁጭ ብለው ተደግፈው የኔ ሐዲስ ሲነገረው በእኛና በእናንተ መሀል ቁርአን ነው ያለው፣ ቁርአን ውስጥ ያገኘነውን ሐላል ሐላል እናደርጋለን፣ ሐራሙንም ሐራም እናደርጋለን ሚሉ ሰዎች ይመጣሉ። ንቁ፣ ስሙ፣ የአላህ መልእክተኛ ሐራም ያደረጉት ነገር አላህ ሐራም እንዳደረገው ነገር ነው ብለዋል። ስለዚህ ሐዲስንም ጭምር እዚህ ውስጥ ማካተት አለብን። ሐላል ሐራምን ለማወቅ የግድ ቁርአን ሐዲስን መማር አለብን። በግምት ብቻ በድፍረት ሐራም ነው ሐላል ነው ለማለት መቻኮል የለብንም። ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب ብሏል። እንዲሁ ምላሳችሁ መቅጠፍ፣ መናገር፣ መንቀሳቀስ ስለሚችል ይሄ ሐራም ነው ይሄ ሐላል ነው አትበሉ፣ አላህ ላይ አትቅጠፉ ብሏል። ከባባድ ወንጀሎችን ሲዘረዝር አላህ قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون ብሏል። ይሄ ኢብኑል ቀይም ረሕመቱላሂ ዐለይሂ እንዳሉት ከቀላሉ ወደ ከባዱ እየተሸጋገረ ነው ወንጀሎችን የዘረዘረው። ከከባድ ወንጀሎች ሁሉ የከፋ ከባድ ወንጀል አላህ ላይ ያለ እውቀት መናገር ነው በዚህ አንቀጽ መሰረት ብላ ከሽርክም ሁሉ የከፋ ወንጀል አድርጎታል አላህ። وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። በአላህ ማሻረክን ነው ሐራም ያደረገው የከለከለው። አላህ ላይ ያለ እውቀት መናገርን የከለከለው። ምን ማለት ነው? አላህ ላይ ያለ እውቀት መናገር ማለት ይሄ በሸሪዓ አይቻልም፣ ይሄ በሸሪዓ ይቻላል እያሉ ቁርአን ሐዲስ ማስረጃ ሳይኖር እርግጠኛ ሳይሆኑ መናገር አላህ ላይ ያለ እውቀት መናገር ይባላል። ይሄን ከሽርክም የባሰ ወንጀል አላህ አደረገው። ሽርክም ቢሆን የሚፈጠረው በዚህ ምክንያት ስለሆነ ወደ ሽርክም ወደ ኩፍርም ስለሚወስድ ነው። ከዚህ ማንም አንድን ነገር ቁርአን ላይ ሐዲስ ላይ መኖሩን ሳያረጋግጥ ይሄ ሐራም ነው አይቻልም፣ ይሄ ሐላል ነው ምን ችግር አለው ሌላ አይገባም። ዑለሞች ይሄን ከመፍራታቸው የመጣ አንዳንዴ በግልጽ ሐራም የሆኑ ነገሮችን እንኳ ይህ አይገባም እያሉ ነበር የሚመልሱት። ቃል ወማ ሰከተ ዐንሁ ፈሁወ ዓፊያ። አላህ ተባረከ ወተዓላ ሐላልም ሐራምም ያላለው ፈሁወ ዓፊያ ከአላህ ተባረከ ወተዓላ የተሰጣችሁ ዓፊያ ነው፣ በግዴታነት አድርጉት ያልተባላችሁ ነገር ነው። አላህ ተባረከ ወተዓላ የሰጣችሁን ዓፊያ፣ ሰላም፣ ነፃነት ተቀበሉ አሉ። መፈላፈል ተወገዘ ነው። ሐላልነቱን ያወቅነውን ልናደርግ፣ ሐራምነቱን ያወቅነውን ልንርቅ፣ ልንጠነቀቅ ይገባል። ስለ ሁሉ ነገር ለመናገር መሞከር ሐላልን ሐራም ወደ ማድረግ፣ ሐላልን ሐራም ወደ ማድረግ ይወስዳል። ይሄ ደግሞ ከባድ ነው። ሐላልን ሐራም ነው ማለት ሐራምን ሐላል ነው ከማለት የከፋ ወንጀል ነው። وعن ابن مسعود رضي الله عنه ዓብዱላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ ضرب الله مثلا አላህ ተባረከ ወተዓላ ምሳሌ ያደረገ صراطا مستقيما የቀናና የተስተካከለ መንገድን ምሳሌ ያደረገ የቁርአንን ምሳሌ ለመግለጽ ነው። وعلى جنبتي الصراط የሲራጡ ቀጥ ያለው መንገድ ጀንቡ ላይ ጎንና ጎኑ ላይ سوران ግርግዳዎች ወይም አጥሮች አሉ። فيهما አጥሮች ላይ ግርግዳዎች ላይ أبواب مفتحة የተከፈቱ በሮች አሉ።
وعلى الأبواب በሮች ላይ ደግሞ ستور مرخاة የተዘረጉ ለቀቅ የተደረጉ መጋረጃዎች አሉ። وعند رأس الصراط የሲራጡ መጀመሪያ ላይ ራሱ ላይ ጫፉ ላይ داع ተጣሪ አለ፣ መሪ አለ። يقول የሚል استقيموا على الصراط ቀጥ ያለው መንገድ ላይ ቀጥ ብላችሁ ተጓዙ፣ ولا تعوجوا ወደ ግራ ወደ ቀኝ እንዳትሉ እንዳታጥፉ የሚል ተጣሪ።